ጤና ይስጥልኝ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከኢትዮጵያ ሳተላይት ቴሌቪዥን ዋሽንግተን ዲሲ ስቱዲዮ የሰዓቱን ዜና አሰማለሁ። ብሩክ ይባስ ነኝ። በወልዲያና ፍኖተ ሰላም እስር ቤቶች ተቃውሞ መቀስቀሱ ተሰማ። የምህረት አዋጁ ላይ አልተካተትንም በሚል የተጀመረው ተቃውሞ ቀጥሎ ወልዲያና ፍኖተ ሰላም የሚገኙ እስር ቤቶች ከፍተኛ ውጥረት መንገሱን ያገኘነው መረጃ ያመለክታል። በርካታ ቤቶች መቃጠላቸውም ተሰምቷል። በፍኖተ ሰላም እስር ቤት የሽመና መስሪያ ቤት መውደሙ ታውቋል። በወልዲያ እሳቱን ለማጥፋት የተጠጋው ነዋሪ በፖሊስ ኃይል መበተኑ ቁጣን አስነስቷል። በተያያዘ ዜና በቂሊንጦ ሌሊቱን የእስረኞች ድረሱልን ድምፅ ሲያሰሙ እንደነበረ የኢሳት ምንጮች ገልጸዋል። ዝርዝር አለን፣ መሳይ መኮንን።
የምህረት አዋጁን የአፈጻጸም መመሪያ በመቃወም በሀገሪቱ በሚገኙ የተለያዩ እስር ቤቶች እስረኞች በጩኸትና ቤቶችን በማቃጠል ቁጣቸውን መግለጻቸውን ቀጥለዋል። በቃሊቲ፣ ደብረ ማርቆስ፣ አርባ ምንጭ በአንድ ሌሊት የጀመረው ተቃውሞ ወደ ሌሎች እስር ቤቶችም መዛመቱን የተገለጸው። ሌሊቱን በወልዲያና ፍኖተ ሰላም እስር ቤቶች ተቃውሞ ተቀስቅሶ በርካታ ቤቶች በእሳት መጋየታቸውን የደረሰን መረጃ አመልክቷል። በቃሊቲ ለሁለተኛ ሌሊት እስረኞች የድረሱልን ድምፅ ማሰማታቸው የተገለጸ ሲሆን የምግብ አድማ መመታቱም ታውቋል። ዛሬም የጭስ ተኩስ በእስረኞች ላይ መተኮሱን የገለጹት የኢሳት ምንጮች ወደ እስረኞች ቤተሰቦችም በመተኮሱ ከፍተኛ ግርግር ተፈጥሮ እንደነበረ ተገልጿል። በቅሊንጦ እስር ቤትም የቀጠሮ እስረኞች ወደ ፍርድ ቤት አንሄድም በማለት አድማ መምታታቸውን የደረሰን መረጃ ያመለክታል። በምዕራብ ጎጃም ፍኖተ ሰላም እስር ቤት በተነሳው ተቃውሞ የሽመና መስሪያው ቤት ሙሉ በሙሉ ሲወድም እሳቱን ለመቆጣጠር በርካታ ሰዓታት መውሰዱን ነው መረጃዎች የሚያመለክቱት። የተኩስ ድምፅ በተከታታይ ይሰማ እንደነበር የጠቀሱት ምንጮች ወዲያውኑም የእሳት ቃጠሎ መነሳቱን ገልጸዋል። የእስር ቤቱ ታጣቂዎችን ለማገዝ ሌላ ተጨማሪ የልዩ ኃይል አድማ በታኝ ታጣቂ ስኳድ መግባቱ ታውቋል። በወልዲያ እስር ቤትም በተመሳሳይ የእስረኞች ተቃውሞ ተቀስቅሶ በሰውና ንብረት ላይ ጉዳት መድረሱን ለማወቅ ተችሏል። በተቃውሞ ወቅት በተነሳ ቃጠሎ የተወሰኑ ቤቶች መውደማቸው የተገለጸ ሲሆን ለረጅም ሰዓታት እሳቱን ማስቆም ባለመቻሉ አደጋው የከፋ እንዲሆን እንዳደረገው የደረሰን መረጃ አመልክቷል። የወልዲያ ነዋሪ እሳቱን ለማጥፋት ያደረገው ሙከራ በታጣቂዎች ክልከላ ሊሳካ አልቻለም። አምቡላንስ ተሽከርካሪዎች ወደ እስር ቤቱ የገቡ ሲሆን በከተማ መንገዶች ወጣቶች ተቃውሞ ሲያሰሙ እንደነበርም የኢሳት ምንጮች ገልጸዋል።
በኢትዮጵያ አሁን እየታየ ያለውን የለውጥ እንቅስቃሴ ለመቀልበስ ህልም ያነገቡ አካላት በኦሮሚያ ክልል ችግር እየፈጠሩ መሆኑን የኦሮሚያ ክልላዊ መንግስት አስታወቀ። በባሌ ጎባው ግጭት ውስጥ ከስልጣን የተወገዱ ግለሰቦችና የጸጥታ አካላትም ተሳታፊ መሆናቸው ተመልክቷል። ከዚህ ግጭት ጋር በተያያዘ 35 ሰዎች መያዛቸውን የኦሮሚያ ክልላዊ መንግስት የኮሚኒኬሽን ጉዳዮች ኃላፊ ዶክተር ነገሪ ሌንጮ ገልጸዋል። ደምቢዶሎ ላይ ነፍሰ ጡሯ ኢትዮጵያዊ ገድለዋል የተባሉ ሶስት ተጠርጣሪዎችን በቁጥጥር ስር መዋላቸው ተመልክቷል። የባሌ ጎባ ከተማ አስተዳደር ኃላፊዎችና የዞን አመራሮች ማስቆም የሚችሉትን ግጭት ባለማስቆማቸው በእነሱም ላይ የማጣራት ስራ መጀመሩ ይፋ ሆኗል። ግርማ ደገፋ።
የኦሮሚያ ክልላዊ መንግስት የኮሚኒኬሽን ጉዳዮች ኃላፊ ዶክተር ነገሪ ሌንጮ ከኢትዮጵያ ዜና አገልግሎት ጋር ዛሬ ባደረጉት ቃለ ምልልስ በኢትዮጵያ የተጀመረውን የለውጥ እንቅስቃሴ ለማደናቀፍና በቄሮዎች ስም ህገወጥ ድርጊቶች በመፈጸም ላይ መሆናቸውን ገልጸዋል። በህዝብና በመንግስት መካከል የተፈጠረውን መቀራረብ ለመበረዝ እንቅስቃሴ ያደረጉት ኃይሎች አሁን በሀገሪቱ ያለውን የለውጥ እንቅስቃሴ ለመቀልበስ ህልም ያነገቡ ናቸው ብለዋል። በዚህ ሂደት ውስጥ ጥቅማቸው የተነካባቸው ፖለቲከኞችና ህገወጥ ነጋዴዎች ሚና እየተጫወቱ መሆናቸውንም አመልክተዋል። በዚህም ምክንያት ኃላፊነት የማይወሰድባቸው ጥቃቶች በተለያዩ የኦሮሚያ ክልል አካባቢዎች እየተፈጸሙ መሆናቸውን ዶክተር ነገሪ ሌንጮ አስታውቀዋል። ይህ በእንዲህ እንዳለም በሳምንቱ መጨረሻ በባሌ ጎባ ከደረሰው ግጭት ጋር በተያያዘ 35 ተጠርጣሪዎች በቁጥጥር ስር መዋላቸውን ዶክተር ነገሪ ሌንጮ ገልጸዋል። በባሌ ጎባ ለ11 ሰዎች ሕይወት መጥፋት ምክንያት በሆነው ግጭት 100 ሰዎች ያህል እንደቆሰሉም ተመልክቷል። ግጭቱን የቀሰቀሱትና የሃይማኖትና የዘር መልክ እንዲይዝ የተንቀሳቀሱት ከመንግስት ኃላፊነት የተወገዱ ባለሥልጣናትና የጸጥታ አካላት ጭምር ናቸው ብለዋል። አሁን በስልጣን ላይ ያሉት የዞንና የወረዳው አመራሮች ግጭቱን ማስቆም እየቻሉ ይህንን ባለማድረጋቸው በእነሱ ላይም የማጣራት ስራ ለማካሄድና ህዝብን ለማወያየት በኦህዴድ ጽሕፈት ቤት ኃላፊ ወይዘሮ አዳነች አቤቤ የተመራ ልዑክ ጎባ መግባቱ ተመልክቷል። በተጨማሪ ሰኞ ሐምሌ 16 ቀን 2010 በደንቢዶሎ ከተማ አንዲት ነፍሰ ጡር ገለው ሌሎች አራት ሰዎች ላይ ጉዳት ያደረሱት ተጠርጣሪዎች በቁጥጥር ስር መዋላቸውንም የኦሮሚያ ክልላዊ መንግስት አስታውቋል። በባለሶስት እግር ተሽከርካሪ ነፍሰ ጡሯን ወደ ሆስፒታል ይዘው አብረው ሲጓዙ በነበሩ የአንድ ቤተሰብ አባላት ላይ ጥቃት ያደረሱ ሶስት ተጠርጣሪዎችም በቁጥጥር ስር መዋላቸውን ዶክተር ነገሪ ሌንጮ ተናግረዋል። የደንቢዶሎ ከተማ ህዝብ ድርጊቱን በማውገዝ ትናንት ማክሰኞ ትዕይንተ ህዝብ ማካሄዱን ገልጸዋል። ትዕይንተ ህዝቡም በሰላም መጠናቀቁ ታውቋል።
ጠቅላይ ሚኒስትር አብይ አህመድ ነገ ሐሙስ ማለዳ ዋሽንግተን ዲሲ ይገባሉ ተብሎ ይጠበቃል። ለፊታችን ቅዳሜ ከ25 ሺህ ከሚበልጡ ኢትዮጵያውያን ጋር በዋሽንግተን ዲሲው ኮንቬንሽን ሴንተር እንደሚመክሩም ታውቋል። ጠቅላይ ሚኒስትሩ በዚሁ ዕለትም ምሽት ላይ ከተለያዩ የህብረተሰብ ክፍሎች ከተመረጡ 1500 ኢትዮጵያውያን ጋር የሚወያዩበት ሌላ መርሃ ግብርም ተይዟል። ጠቅላይ ሚኒስትር አብይ አህመድ በዋሽንግተን ቆይታቸው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ጋር፣ ከምሁራንና ከሌሎች ወገኖች ጋር በጠባብ መድረኮች እንደሚወያዩም ከወጣው መርሃ ግብር መረዳት ተችሏል። በቀጣዩ ቀን እሁድ ወደ ምዕራቡ የአሜሪካ ክልል ሎስ አንጀለስ በመጓዝ በካሊፎርኒያና በአጎራባች ግዛቶች ከሚኖሩ ኢትዮጵያውያን ጋራም በትልቅ መድረክ ውይይት ያደርጋሉ ተብሏል። ሰኞ ወደ ሚኒሶታ የሚያቀኑት ጠቅላይ ሚኒስትር ዶክተር አብይ አህመድ በሚኒያፖሊስ ከተማ በሚኒሶታና አካባቢ የሚገኙ ኢትዮጵያውያን ጋራም እንደሚወያዩ የወጣው መርሃ ግብር አመልክቷል። ጠቅላይ ሚኒስትሩ ከኢትዮጵያውያኑ ጋር የሚያደርጉት ውይይት ግንቡን እናፍርስ ድልድዩንም እንገንባ የሚል መሪ ቃል የያዘ መሆኑን ለማወቅ ተችሏል። በቅርቡ ወደ ኤርትራ የተጓዙት የኢትዮጵያ የኪነ ጥበብ ባለሙያዎች ለኢትዮጵያና ኤርትራ ግንኙነት መጠናከር በሙያቸው የራሳቸውን አስተዋጽኦ እንደሚያደርጉ አስታወቁም። አስመራ ላይ ከኢሳት ጋር ቃለ ምልልስ ያደረጉት አራት ታዋቂ የኪነ ጥበብ ባለሙያዎች ይህ ሁኔታ እንዲፈጠር አስተዋጽኦ ላደረጉ ጠቅላይ ሚኒስትር አብይ አህመድና ፕሬዝደንት ኢሳያስ ምስጋና አቅርበዋል። የኪነ ጥበብ ባለሙያዎቹን አብርሃም ወልዴን፣ መስፍን ጌታቸውን፣ ሰለሞን ቦጋለና ሳምሶን ታደሰን በማነጋገር ጠይብ ቃዲ ከአስመራ ያጠናቀረውን ሪፖርት ብርታየት ግርማይ ታቀርበዋለች።
ከ2 አስርተ ዓመታት በኋላ ተቋርጦ የነበረውና ባለፈው ሳምንት በጀመረው የኢትዮጵያ አየር መንገድ የመጀመሪያ በረራ ከተጓዙት የኪነ ጥበብ ባለሙያዎች መካከል መስፍን ጌታቸው፣ ሰለሞን ቦጋለ፣ አብርሃም ወልዴና ሳምሶን ታደሰ ይገኙበታል። ኢሳት ያነጋገራቸው እነዚህ አርቲስቶች በኢትዮጵያና በኤርትራ ሕዝብና መንግስት መካከል በአዲስ መልክ የተጀመረው ግንኙነት እንዲጠናከር እነርሱም በሙያቸው አስተዋጽኦ እንደሚያደርጉ ገልጸዋል። በኢትዮጵያ የባላገሩ ሾውና ሌሎች የኪነ ጥበብ ስራዎቹ የሚታወቀውና አስመራን ለመጀመሪያ ጊዜ የጎበኘው አርቲስት አብርሃም ወልዴ የአስመራ ሕዝብ ያሳየን ፍቅር የተለየ ነው ሲል ምስክርነቱን ሰጥቷል። ሰው ለሰውና ዘመን በተባሉ የቴሌቪዥን ድራማ ድርሰቶቹ የሚታወቀው አርቲስት መስፍን ጌታቸው በበኩሉ በቅድሚያ ከኢትዮጵያ ሳተላይት ቴሌቪዥን ኢሳት ጋር በነጻነት ቃለ ምልልስ ለማድረግ ሁኔታው በመፍቀዱ የተሰማውን ደስታ ገልጿል። በኢሳትና በአርበኞች ግንቦት ሰባት መሪዎች ስለ ኤርትራ ይሰጥ የነበረውን ምስክርነት በማየት ማመኑን አመልክቷል። መንግስት ከመንግስት ጋር ሊጣላ ይችላል፣ ነገር ግን የመንግስቱ ጸብ ዳግመኛ ወደ ህዝብ እንዳይወርድ ከፍተኛ ጥንቃቄ ያስፈልጋል ሲሉም ተናግረዋል። የኪነ ጥበብ ባለሙያዎቹ ዶክተር አብይ አህመድና ፕሬዝደንት ኢሳያስ አፈወርቂ ይህንን አዲስ እድል ስለፈጠሩ ምስጋናቸውን አቅርበዋል። አሁን በዶክተር አብይ አህመድ የተጀመረው የመደመር እሴትና ባህል ከ27 ዓመታት በፊት ተደርጎ ቢሆን መልካም ነበር ብለዋል የኪነ ጥበብ ባለሙያዎቹ። ብዙ ስህተቶችን ከመስራት እንድን ነበር፣ አሁንም ቢሆን አልዘገየንም። ዶክተር አብይን በመደገፍ ማበረታታት ይገባናል ሲሉ አስተያየታቸውን ሰጥተዋል።
አዲስ የወጣው የምህረት አዋጅ በሙስና ወንጀል የተጠረጠሩና የተከሰሱ እንዲሁም የተፈረደባቸው ሰዎች እንደማይጨምር ተገለጸ። ጠቅላይ አቃቢ ሕጉ በሰጡት ጋዜጣዊ መግለጫ በሙስና ማለትም በሌብነት ወንጀል የሚጠየቁና የተጠየቁ ግለሰቦች የምህረት አዋጁ አይመለከታቸውም። ጠቅላይ አቃቢ ሕጉ ብርሃኑ ጸጋይ ለመገናኛ ብዙኃን በሰጡት መግለጫ እስከ ግንቦት 30 2010 ድረስ ያለውን ጊዜ ብቻ በሚሸፍን የምህረት አዋጅ ምህረቱ የሚመለከታቸው ሰዎች ተመዝግበው ሰርተፍኬት መያዝ እንዳለባቸው ገልጸዋል። በዚህ ምህረት አዋጅ በ6 ወራት ጊዜ ውስጥ ሪፖርት ያላደረጉ ሰዎች የመብቱ ተጠቃሚ እንደማይሆኑም ተመልክቷል። ሪፖርት ማድረጉ ያስፈለገው ለሰዎቹ ሰርተፍኬት ለመስጠትና በተለይ ከውጭ ሲመጡ መጉላላት እንዳይደርስባቸው ለመከላከል ነው ብለዋል። ሆኖም ይህ የምህረት አዋጅ በሌብነት ማለትም በሙስና በሚፈለጉ የታሰሩና የተፈረደባቸው ሰዎች እንደማይጨምርም ግልጽ አድርገዋል። የደቡብ ክልል ፕሬዝደንት አቶ ደሴ ዳልኬ ከስልጣናቸው ወረዱ። በምትካቸው የቀድሞ የሲዳማ ዞን አስተዳዳሪ አቶ ሚሊዮን ማቲያስ የክልሉ ፕሬዝዳንት ሆነው በትላንትናው ቀን ተመርጠዋል። ኢየሩሳሌም ተክለጻዲቅ ዝርዝር አላት።
በቅርቡ በሐዋሳ ከተማ ከተካሄደው ግጭት ጋር ተያይዞ ወደ አካባቢው የተጓዙት ጠቅላይ ሚኒስትር አብይ አህመድ የአካባቢው ባለስልጣናት በፈቃደኝነት ስልጣን እንዲለቁ መጠየቃቸው ይታወሳል። በሐዋሳና በወላይታ ሶዶ ከተማ በተከታታይ ቀናት የተካሄዱትን ግጭቶች ተከትሎ የሲዳማ ዞን አስተዳዳሪና የሐዋሳ ከተማ ከንቲባ እንዲሁም የወላይታ ዞን አስተዳደርና ሌሎች ባለስልጣናት በፈቃዳቸውና በግፊት ከስልጣን መነሳታቸውም አይዘነጋም። ማክሰኞ ሐምሌ 17 2010 ሐዋሳ ላይ በተካሄደው የደቡብ ክልል ምክር ቤት ሰባተኛ መደበኛ ጉባኤም አቶ ደሴ ዳልኬን ተክተው የክልሉ ፕሬዝዳንት እንዲሆኑ የተጠቆሙትን አቶ ሚሊዮን ማቴዎስን ምክር ቤቱ በሙሉ ድምፅ እንደመረጣቸው የክልሉ መንግስት አስታውቋል። አቶ ሚሊዮን ማቴዎስ አቶ ሲራጅ ፈጌሳን ተክተው የደኢህዴን ምክትል ሊቀመንበር ሆነው የተመረጡት ከወር በፊት ነበር። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ከፍተኛ የስልጣን ብወዛ የተካሄደበት የደቡብ ክልል መሆኑ ይታወቃል። እርምጃው በደኢህዴን ውስጥ ያሉትን የህወሓት ወኪሎች የማጥራትና ክልሉን ከአገልጋይነት ነጻ የማውጣት እርምጃ እንደሆነም ተመልክቷል።
የደኢህዴን ሊቀመንበር አቶ ሽፈራው ሽጉጤና ምክትል ሊቀመንበር የነበሩት አቶ ሲራጅ ፈጌሳ ይህንን የያዙትን ስልጣን ከ3 ወራት በላይ ሳይጓዙበት መነሳታቸውም ይታወሳል።
ተመልካቾቻችን፣ ከኢትዮጵያ ሳተላይት ቴሌቪዥን ዋሽንግተን ዲሲ ስቱዲዮ የሰዓቱ ዜናዎች እነኚህ ነበሩ። ከቀሪ ዝግጅቶቻችን ጋር አብራችሁ ቆዩ። ብሩክ ይባስ ነበርኩኝ። ጤና ይስጥልኝ። ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። ከኢትዮጵያ ሳተላይት ቴሌቪዥን ዋሽንግተን ዲሲ ስቱዲዮ የሰዓቱን ዜና አሰማለሁ። ብሩክ ይባስ ነኝ። በወልዲያና ፍኖተ ሰላም እስር ቤቶች ተቃውሞ መቀስቀሱ ተሰማ። የምህረት አዋጁ ላይ አልተካተትንም በሚል የተጀመረው ተቃውሞ ቀጥሎ ወልዲያና ፍኖተ ሰላም የሚገኙ እስር ቤቶች ከፍተኛ ውጥረት መንገሱን ያገኘነው መረጃ ያመለክታል። በርካታ ቤቶች መቃጠላቸውም ተሰምቷል። በፍኖተ ሰላም እስር ቤት የሽመና መስሪያ ቤት መውደሙ ታውቋል። በወልዲያ እሳቱን ለማጥፋት የተጠጋው ነዋሪ በፖሊስ ኃይል መበተኑ ቁጣን አስነስቷል። በተያያዘ ዜና በቂሊንጦ ሌሊቱን የእስረኞች ድረሱልን ድምፅ ሲያሰሙ እንደነበረ የኢሳት ምንጮች ገልጸዋል። ዝርዝር አለን መሳይ መኮንን።
የምህረት አዋጁን የአፈጻጸም መመሪያ በመቃወም በሀገሪቱ በሚገኙ የተለያዩ እስር ቤቶች እስረኞች በጩኸትና ቤቶችን በማቃጠል ቁጣቸውን መግለጻቸውን ቀጥለዋል። በቃሊቲ፣ ደብረ ማርቆስ፣ አርባ ምንጭ በአንድ ሌሊት የጀመረው ተቃውሞ ወደ ሌሎች እስር ቤቶችም መዛመቱን የተገለጸው። ሌሊቱን በወልዲያና ፍኖተ ሰላም እስር ቤቶች ተቃውሞ ተቀስቅሶ በርካታ ቤቶች በእሳት መጋየታቸውን የደረሰን መረጃ አመልክቷል። በቃሊቲ ለሁለተኛ ሌሊት እስረኞች የድረሱልን ድምፅ ማሰማታቸው የተገለጸ ሲሆን የምግብ አድማ መመታቱም ታውቋል። ዛሬም የጭስ ተኩስ በእስረኞች ላይ መተኮሱን የገለጹት የኢሳት ምንጮች ወደ እስረኞች ቤተሰቦችም በመተኮሱ ከፍተኛ ግርግር ተፈጥሮ እንደነበረ ተገልጿል። በቅሊንጦ እስር ቤትም የቀጠሮ እስረኞች ወደ ፍርድ ቤት አንሄድም በማለት አድማ መምታታቸውን የደረሰን መረጃ ያመለክታል። በምዕራብ ጎጃም ፍኖተ ሰላም እስር ቤት በተነሳው ተቃውሞ የሽመና መስሪያው ቤት ሙሉ በሙሉ ሲወድም እሳቱን ለመቆጣጠር በርካታ ሰዓታት መውሰዱን ነው መረጃዎች የሚያመለክቱት። የተኩስ ድምፅ በተከታታይ ይሰማ እንደነበር የጠቀሱት ምንጮች ወዲያውኑም የእሳት ቃጠሎ መነሳቱን ገልጸዋል። የእስር ቤቱ ታጣቂዎችን ለማገዝ ሌላ ተጨማሪ የልዩ ኃይል አድማ በታኝ ታጣቂ ስኳድ መግባቱ ታውቋል። በወልዲያ እስር ቤትም በተመሳሳይ የእስረኞች ተቃውሞ ተቀስቅሶ በሰውና ንብረት ላይ ጉዳት መድረሱን ለማወቅ ተችሏል። በተቃውሞ ወቅት በተነሳ ቃጠሎ የተወሰኑ ቤቶች መውደማቸው የተገለጸ ሲሆን ለረጅም ሰዓታት እሳቱን ማስቆም ባለመቻሉ አደጋው የከፋ እንዲሆን እንዳደረገው የደረሰን መረጃ አመልክቷል። የወልዲያ ነዋሪ እሳቱን ለማጥፋት ያደረገው ሙከራ በታጣቂዎች ክልከላ ሊሳካ አልቻለም። አምቡላንስ ተሽከርካሪዎች ወደ እስር ቤቱ የገቡ ሲሆን በከተማ መንገዶች ወጣቶች ተቃውሞ ሲያሰሙ እንደነበርም የኢሳት ምንጮች ገልጸዋል።
በኢትዮጵያ አሁን እየታየ ያለውን የለውጥ እንቅስቃሴ ለመቀልበስ ህልም ያነገቡ አካላት በኦሮሚያ ክልል ችግር እየፈጠሩ መሆኑን የኦሮሚያ ክልላዊ መንግስት አስታወቀ። በባሌ ጎባው ግጭት ውስጥ ከስልጣን የተወገዱ ግለሰቦችና የጸጥታ አካላትም ተሳታፊ መሆናቸው ተመልክቷል። ከዚህ ግጭት ጋር በተያያዘ 35 ሰዎች መያዛቸውን የኦሮሚያ ክልላዊ መንግስት የኮሚኒኬሽን ጉዳዮች ኃላፊ ዶክተር ነገሪ ሌንጮ ገልጸዋል። ደምቢዶሎ ላይ ነፍሰ ጡሯ ኢትዮጵያዊ ገድለዋል የተባሉ ሶስት ተጠርጣሪዎችን በቁጥጥር ስር መዋላቸው ተመልክቷል። የባሌ ጎባ ከተማ አስተዳደር ኃላፊዎችና የዞን አመራሮች ማስቆም የሚችሉትን ግጭት ባለማስቆማቸው በእነሱም ላይ የማጣራት ስራ መጀመሩ ይፋ ሆኗል። ግርማ ደገፋ።
የኦሮሚያ ክልላዊ መንግስት የኮሚኒኬሽን ጉዳዮች ኃላፊ ዶክተር ነገሪ ሌንጮ ከኢትዮጵያ ዜና አገልግሎት ጋር ዛሬ ባደረጉት ቃለ ምልልስ በኢትዮጵያ የተጀመረውን የለውጥ እንቅስቃሴ ለማደናቀፍና በቄሮዎች ስም ህገወጥ ድርጊቶች በመፈጸም ላይ መሆናቸውን ገልጸዋል። በህዝብና በመንግስት መካከል የተፈጠረውን መቀራረብ ለመበረዝ እንቅስቃሴ ያደረጉት ኃይሎች አሁን በሀገሪቱ ያለውን የለውጥ እንቅስቃሴ ለመቀልበስ ህልም ያነገቡ ናቸው ብለዋል። በዚህ ሂደት ውስጥ ጥቅማቸው የተነካባቸው ፖለቲከኞችና ህገወጥ ነጋዴዎች ሚና እየተጫወቱ መሆናቸውንም አመልክተዋል። በዚህም ምክንያት ኃላፊነት የማይወሰድባቸው ጥቃቶች በተለያዩ የኦሮሚያ ክልል አካባቢዎች እየተፈጸሙ መሆናቸውን ዶክተር ነገሪ ሌንጮ አስታውቀዋል። ይህ በእንዲህ እንዳለም በሳምንቱ መጨረሻ በባሌ ጎባ ከደረሰው ግጭት ጋር በተያያዘ 35 ተጠርጣሪዎች በቁጥጥር ስር መዋላቸውን ዶክተር ነገሪ ሌንጮ ገልጸዋል። በባሌ ጎባ ለ11 ሰዎች ሕይወት መጥፋት ምክንያት በሆነው ግጭት 100 ሰዎች ያህል እንደቆሰሉም ተመልክቷል። ግጭቱን የቀሰቀሱትና የሃይማኖትና የዘር መልክ እንዲይዝ የተንቀሳቀሱት ከመንግስት ኃላፊነት የተወገዱ ባለስልጣናትና የጸጥታ አካላት ጭምር ናቸው ብለዋል። አሁን በስልጣን ላይ ያሉት የዞንና የወረዳው አመራሮች ግጭቱን ማስቆም እየቻሉ ይህንን ባለማድረጋቸው በእነሱ ላይም የማጣራት ስራ ለማካሄድና ህዝብን ለማወያየት በኦህዴድ ጽሕፈት ቤት ኃላፊ ወይዘሮ አዳነች አቤቤ የተመራ ልዑክ ጎባ መግባቱ ተመልክቷል።
በተጨማሪ ሰኞ ሐምሌ 16 ቀን 2010 በደንቢዶሎ ከተማ አንዲት ነፍሰ ጡር ገለው ሌሎች አራት ሰዎች ላይ ጉዳት ያደረሱት ተጠርጣሪዎች በቁጥጥር ስር መዋላቸውንም የኦሮሚያ ክልላዊ መንግስት።